ባለፈው ነግሬሽ የለ እንዴ?
እኮ ማለት ከዛም በኋላ የተቀየረ ነገር የለም እንዴ?
በቃ ጭራሽ አሁን እዚህ እንዳመሽ እራሱ አልፈልግም። እሷ በአይን ነው በቃ የምታባርረኝ።
እንደዚህ ይበርዳል እኮ ለምን እዛ አልተኛችም? ወይ ነው ወይ ነው አንቺ ወይ ነው ወይ ነው እንዴት ነሽ? አትግቢ በቃ ገብታችኋል አይደል? ጸሎት አድርጎ ከቻልሽ ይሄ ጾም ሳያልቅ ሱባኤ ያዙ። እኔ ራሴ የምትፈልጉትን ቤተክርስቲያን ልውሰዳችሁ። የእውነቴን ነው የምልሽ። የጽድቅ ስራ አንደኛ ከዚህ ነው የሚጀምረው።
እኔም እንደዛ ነው ያሰብኩት። እኔም እንደዛ ነው ያሰብኩት። አይ እውነት።
ስለዚህ እዚህ ጋም ባዶ ቤት አቅፈሽ የምትተኝበት ምክንያት የለም። በቃ ውስጥሽን ድንጋይ አታደርጊ፣ ፍቺው። በቃ ገብቷል አይደል? በሰላም ኑሩ። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ገርማችኋል። ዛሬ ኃይለኛ ጉንፋን ይዞኛል። ግን ያው ምንድን ነው ክረምቱ በጣም ነው ደስ የሚለው ቅዝቃዜው ምናምን። የእውነት ምን መሰላችሁ ውድ ቤተሰብ እንግዲህ አይታችሁታል። ፍቄ መጥቶ ለምኖኛል። በዚህ በጾም እኔም መጨከን አልፈለኩኝም። ብዙ comment ሰጥታችሁኛል። ሁሉንም አይቼዋለሁኝ። ያው ሁሉንም ባይባል ግማሹን ቢሆን ቢያንስ አይቼዋለሁኝ እና እንግዲህ አላቅም እኔ በጣም ታማለች እፈልግሻለሁ ብሎኛል። እውነት ለመናገር ሰዓት ራሱ አልነበረኝም። ብዙ ትዕዛዝ ነበረብኝ። ያው ይሄ ጾም ላይ ብዙ የበረከት ስራ መስራት የምትፈልጉ አላችሁና እያዘዙኝ አገልግል በየጸበልተኛ ቤት በየቤተ ክርስቲያኑ እያደረስኩኝ busy ስለሆንኩኝ አሁን ከመሸ ነው የመጣሁት። ባሮክ 11 ሰዓት ነው እዚህ ነው ያለው ለሰው ዋጋ የምንከፍለው የእውነት ማለት ከማድር ነገ ጠዋትም ስለማይመቸኝ class ም አለኝ። ከዛ ስራ አገልግል ትእዛዞች አሉኝ። So ከዛ ጋር ጠዋት ጠዋት ስለማይመቸኝ ቢያንስ በዚህን ሰዓት እንደምንም በኮንትራትም በምንም እንመለሳለን ሊያት ብዬ መጥቻለሁኝ። ማለት አንዳንዴ አለማወቅም ማወቅም ሊሆን ይችላል። ማለት እኔ አላቅም ውድ ቤተሰብ አንዳንዴ ታዛዝነኛለች። ማለት የዚህን ያህል ምንም አላደረገችኝም እኮ ያው ለራሷ ህይወት ነው እኔ ስታገል ስቆጣትም የነበረው እኔ ያደረገችኝ ነገር የለም። ነገር ግን ደግሞ እግዚአብሔር አስተካክሎ ወደ ቤቷ ከመለሳት እኔ ፍሬዋን ነው የምጠብቀው እንጂ ከእንግዲህ እኔ ጸባቸውንም አልጠብቅም እውነት ለመናገር። ነገር ግን እንግዲህ ያው መጥቶ እንደዛ እግሬ ላይ ወድቆ ለምኖኝ ታማለች ትፈልግሻለች ስላለኝ ሊያት ብዬ መጥቻለሁ ማለት ነው። መሽቷል፣ ጉንፋን ይዞኛል። እዩት ክረምቱ አሳያቸው እናትን ምንድን ነው የሚባለው? ይሄ ጤፍ ስዘራበት ምን ነበር የሚደረገው? እንደዚህ በእግር የምረጋግጠው በእጅ ምናምን አታ አንተ ሰገጥ አንተ አታውቅም። እኔስ የገጠር ልጅ ነኝ ማለት በአማርኛም እንደሚባል አላውቅም። በኦሮምኛ ጉልጋሎ ነው የምንለው እኛ። ልክ ጤፉ ከመዘራቱ በፊት በፈረሶች ይረጋገጣል። ከዛም በኋላ በእጅ ደግሞ ይሄ ሳሩ ምናምን ይገለበጣል፣ አረም እንዳይሆን ማለት ነው። በኋላ በዛን ሰዓት ይሄ ማሳ ሲሰራ ከተመቸኝ መጥቼ እሰራለሁኝ። አዎ ቃሌ ነው። ወይኔ ደስ ስል አሁን ነው ደግሞ ዘንቦ ያባራ። የሚገርማችሁ ነገር ባሮካችን እና እንግዲህ እስኪ ምን ነው አይደለም ጉንፋኑ ስላልበሰለ በጣም ደረቴን ይዞኛል። ይህንን ቤት ነው የመቱት። እዚህ ጋር ደግሞ ቤት መጥቶታል። እንከራይ ነው እንዴ? መተን እንከራይ። ገመድ የለውም። ገመዱን አንስቶታል። ድሮን ለእኛ ነበር እንዴ ተደረገ? እኛ ነን። Wow ሲያምር በፈጣሪ በእውነት በእውነት ገጠር የገባው መሰለኝ። በእውነት ከመሸ እንግዲህ ገጠር ገብተናል። እንዴት ነህ? ሰላም ነው? ጉንፋን ይዞኛል፣ አልጠጋክም።
በር ከፋጭ።
በር ከፈታ ተመስገን። ከለዚያ በቃ ገመድ የለውም እኮ ሳብኩት። ባሮክን ሰላም በል እንጂ ምን እንኳን ለዚያ በቃ። ቤቱ ምንድን ነው የተሰራው? ቤት በውጭ እያየን ነበር። ፀጉር ቤት ልከፍት የእውነት ጎበዝ ና ደስ ብሎኛል። ሆነ አዎ ሲያልቅ እንየዋ ይቻላል። እሺ ኑ እንግዳ ቅደመን እንጂ ምን ነው የት እዚህ ናቸው? ምን ትልቁ ቤት በክረምት እንዳያረጅ ነው እንዴ? በረዶ ጥሎ ነበር እንዴ? በረዶ አለ እዚህ ጋር።
በረዶ እኮ ነው የጫለው ዛሬ።
በእውነት እኔ እኮ አልተመቸኝም፣ ስራም ነበረኝ።
ማርያም አሁን ነው እንትን ያለው።
ይሁን ኡፍ ጨጓራዬ ማሞኛል። እና እናውልቀውና እንዴት ነው በማለት እኔም ደክሞኛል አውቄ ነው። እዚህ ነው የተኛችው ወይ ነው ወይ ነው ወይ ነው እንደዚህ ይበርዳል እኮ ለምን እዛ አልተኛችም? ወይ ነው ወይ ነው አንቺ ወይ ነው ወይ ነው እንዴት ነሽ? ወይ ነው ትንሽ
አዩ እኮ ነሽ ተነሽ።
ጉንፋን ይዞኛል፣ አልጠጋሽም። እንዴት ነሽ? አንቺስ እናቴ አሟሙቅሻል በዚህ በክረምት።
ቡና አፍልቼላት እኮ ነው አሁን ነው የተነሳሁት።
ጉንፋን ይዞኛል ግን ወይ ነው እኔ እዚህ ጋር ለሆነ ደህና ነኝ። አትጠጊኝ ብዙ። እንዴት ነሽ? ምንድን ነው? ምን አሞሽ ነው? ና ቁጭ በይ።
ጉንፋን እንዳይለኝ።
ጉንፋን እውነት ነው። እናንተስ እናንተስ በሙቀት ታጠፋላችሁ፣ እኔ በምን ላጥፋ?
ኧረ ያዘኝ ችግር የለውም። የሚለቅ ነገር ነው። ጉንፋን የሚለቅ ነገር ነው።
እኔ በምን ላጥፋ?
በጸሎት አንቺ በጸሎት።
እውነት ማክስ ማድረግ ነበረብኝ እኮ። እንዴት ነሽ? ምን አሞሽ ነው እንዴ? ጨጓራ ምንድን ነው? እኔ እኮ እውነት አልመጣም ላለማለት ነው የመጣሁት። የሚገርምሽ ነገር በጣም busy ነበርኩኝ። ይሄ ጾም ላይ ታውቂያለሽ፣ ያው ስራ ይበዛል። አሁን ራሱ በቃ ትእዛዝ አድርሰን ምናምን ነው ባሮክን ከምናድር ሄደን እንያት ብዬ የመጣ ነው። ለምን ታዲያ እዚህ ብርድ ላይ ትተኛለሽ?
ቃል ገብተሽልኛል ታዲያ እኔ እኮ ቃል ገብተሽልኛል
እውነት በጣም ነው የማመሰግነው።
እዚህ እኮ ብርድ ነው። ለምን ትተኛለሽ?
አይ ችግር የለውም ቆንጆ ነው።
እንዴ ለምን ታለቅሻለሽ ታዲያ?
አይ ያው አክብረሽኝ ስለመጣሽ አመሰግናለሁ ከልብ።
እኮ ካላመጣሻት ብላኛለች። በጣም እፈልግሻለሁ፣ በጣም ሌላ ማውራሽ ነገር አለ ምናምን ነገር እኮ ለምን ታለቅሻለሽ እንዴ?
አይ ብቻ እግዚአብሔር እንዳንቺ አይነቱ ሰው ያብዛ። አሁን በቃ ስላየሁሽ አይደለም፣ አሁን ስላየሁሽ ደግሞ እድናለሁ።
ስለመጣሁ ከፍቶሽ ነው?
እግዚአብሔር ይመስገን። ያው እዛ ሀገር ብዙ አመት ስለቆየሁ የዛ ሀገር ጉዳት አሁን ላይ ነው ታውቂያለሽ እየተሰማኝ ያለው። ኩላሊትም ጨጓራም አሉ።
እኔም ተጨምሮበት ነው እንጂ እኔም ተጨምሮበት ነው ጉዳቱ ብቻ ሳይሆን።
ሁለታችሁንም በጣም ነው የማመሰግናችሁ።
አይዞሽ ጠንከር በይ።
ቤተሰቦቻችን ፊት እግዚአብሔር ያክብራችሁ።
ኧረ ምንም አይደለም።
ያው የኔ
ቤቱም እኮ ጭር አለ። ለምን እዚህ ትተኛለሽ ታዲያ?
እዚህ ይመቸኛል።
እምቢ አለችኝ።
ግን በጣም ደስ ብሎኛል። እውነት ሰው በራበኝ ሰዓት ደረስሽልኝ።
እዚህ እኮ ይበርዳል።
አይ እኔ እንዲከፋሽ
በዛ ላይ ምንም እቃ እንኳን እዚህ የለም። ምን እዛ አስተኛሽ? ባዶ ሻንጣ አቅፎ መተኛት ምንድን ነው እዚህ?
አይ
አሞሽ እያመመሽ ነው የምትመጪው አንቺ እራስሽ ነው እያመመሽ ትመጫለሽ።
አይ አሁን እንደዛ ስትለምነኝ ምን ላድርግ?
አሁን እኮ ከባለፈው ከቀን ቀን ጀምሮ ደግሞ ደህና ነች።
መድኃኒት አልተሰጠሽም?
ተሰጥቶኛል። ሾሮቦ ነው እየወሰድኩ ነው።
ምግብስ? ምግብ ማን ያበስልላታል?
ምግብማ እየሰራው ነበር እና ጭራሽ እጄን እየፈራችውን አላውቅም፣ አበላም። እኔ ደግሞ ያው በምችለው በቻልኩት አቅም እየሰራው ሰጣት ነበርና አበላም። ትንሽ ትቀምስና ትተዋለች።
ነው ታውቂያለሽ፣ ጨጓራ በጣም መጥፎ ነው ህመሙ።
ሐኪም ቤት ሽሮፕ ገዝቼላት ነበረ ግን ድጋሚ ሐኪም ቤት ከሄደች በኋላ ሽሮፕ ራሱ ታዞላታል። ሽሮፕ አለ፣ አሁን ሽሮፕ እየወሰደች ነው።
እና ምን ላድርግልሽ እኔ?
አይ አታደርጊልኝ፣ መምጣትሽ ራሱ በቂ ነው። አሁን እንጀራ ምንም ስበላ በቃ ያስመልሰኛል። እዚህ ቆሎ ምናምን ነው የምወስደው።
ጨጓራሽ ስለተጎዳ ነው።
አዎ ጨጓራዬ ተጎድቷል አሉ።
እና የፈለኩበት ምክንያት ይሄ ነው። አንዱ አንቺን የፈለኩበት ምክንያት ቢያንስ በቃ የሞቀ ቤት ውስጥ እንኳን እዚህ አሁን ዝም ብላ እዚህ ከምትቀመጥ ወደዛ እንድትሄድ እምቢ አለችኝ። እኔማ ጭራሽ
ሁሌ እዚህ ነው እንደምትተኛው?
አሁና
አልገባኝም።
ባለፈው ነግሬሽ የለ እንዴ?
እኮ ማለት ከዛም በኋላ የተቀየረ ነገር የለም እንዴ?
በቃ ጭራሽ አሁን እዚህ እንዳመሽ ራሱ አልፈልግም። እሷ በአይን ነው በቃ የምታባርር። በጣም ነው የሚያስታውቅባት። እኔ እዚህ እንዳመሽ ራሱ አልፈልግም።
አይ
እኔ ደግሞ ብቻዬን እሷ እዚህ ሆና እኔ እዛ ሆኜ በጣም ነው የሚጨንቀኝ።
ማለት ለየብቻ ነው የምታድሩ?
አሁና ነግሬሽን እንደ ባለፈው።
ምንድን ነው እናንተ ነገር ደግሞ ማላውቅ
አሉም አይወጣላትም እኮ እሷ ከውስጧ ምን እንደሆነ አላውቅም።
ምን ሆነሽ ነው? ወይኑ
እኔ ቤትም ስለሚመቸኝ አንደኛ ነገር
ይሄ ቤት ስለሚመቸኝ ማለት ምን ካርቶንና ካርጎ የተደረገ ሻንጣ ነው ያለ። ሌላ ምን ኖሮ ነው? ምን ነው የተመቸሽ? ምን ደስ ብሎሽ?
የድሮ ነገር ትዝ ብሏት መሰለኝ።
አይ እንግዲህ ይኸው እኔ ዘመድ የለ አሁን ላይ ዘመዶችሽም እኔ ደውዬላቸው እንትን ስላቸው ጥሩ መልስ አልሰጡኝም። ስለዚህ እኔ ዘመድ የለ ከዛ ድረስ ንስሐ አባትን ይዤ አልመጣ እዚህ እኔ የማውቀው ሰው የለ። ስለዚህ ይኸውልሽ ሌላ ታሪክ ሌላ ታሪክ አትፍጠሩ። ተስማምታችኋል ማለት ያስገባሽበትን መንገድ በሌላ መንገድ ቢሆን በቃ already ይሄ ልጅ ገብቷል። እንደ እውነትም ደግሞ ስናስበው አዎ የእሱም ሀቅ ነው ይሄ ቦታ። ግን ደግሞ ከንብረቱ በላይ እኔ አሁን የተማርኩት ነገር ቢኖር የሰው ልጅ ወጥቶ ማለት በአንድ ሰዓት ውስጥ አሁን እንዴት ልበልሽ 3 ሰዓት ላይ ታይታ 4 ሰዓት ላይ የሞተች ሰው ሰማሁኝ። በጣም የምወዳት ሰው ማለት ነው። የእውነቴን ነው የምልሽ። So በአንድ ሰዓት ውስጥ ማለት ነው። ስለዚህ ከዚህ ነገር ምንድን ነው መማር ያለብን? ንብረትን ማስቀደም የለብንም፣ ሰውን ማስቀደም አለብን ማለት ነው። ይሄ ማለት መቼ እንሙት መቼ እንኑር አናውቅም። በቃ ንብረቱንም ምኑንም ተውትና እንደው እንግዲህ እኔ እግሩ ላይ ወድቄ ለምኜዋለሁኝ። ከእንግዲህ ለአንቺ ምንም አይነት ነገር እንግዲህ እንደማያመጣ በሰላም እንደምትኖሩ ነው ያወራኝ። ስለዚህ አንቺም አሁን ሌላ ዝባዝንኬ፣ ሌላ ታሪክ፣ ይሄ ያልሆነ ነገር ውስጥ አትግቢ። በቃ ገብታችኋል አይደል? ጸሎት አድርጎ ከቻልሽ ይሄ ጾም ሳያልቅ ሱባኤ ያዙ። እኔ ራሴ የምትፈልጉትን ቤተክርስቲያን ልውሰዳችሁ። የእውነቴን ነው የምልሽ። የጽድቅ ስራ አንደኛ ከዚህ ነው የሚጀምረው።
እኔም እንደዛ ነው ያሰብኩት። አይ እውነት።
ስለዚህ እዚህ ጋርም ባዶ ቤት አቅፈሽ የምትተኝበት ምክንያት የለም። በቃ ውስጥሽን ድንጋይ አታደርጊ፣ ፍቺው። በቃ ገብቷል አይደል? በሰላም ኑሩ፣ ፍሬ አግኙ። በቃ ምንድን ነው ትርጉሙ? ለማን ነው ይሄን ንብረት አውርሰሽ የምትሄጂው? ልጅ ሲኖርሽ እኮ ለልጅ አውርሰሽ የምትሄጂው። መቼ ትሞቺ መቼ ትኖር አታውቂም። ትን ብሎሽ እኮ አሁን እዚህ ጋር የሆነ ነገር እየበላሽ ልትሞቺ ትቻለሽ። ምክንያቱም ፈጣሪ ምንጊዜም ንስሐ ገብታችሁ ጠብቁኝ ነው እንጂ ያለው መምጫዬ ቅርብ ነው ነው አይደል እንዴ? ምክንያቱም እንቁላል አሁን ድንገት ብታመልጥሽ ትሰበራለች። የእኛ ነፍስ እንቁላል ናት። ገብቶሻል አይደል? አሁን እዚች ጋር እንቅፋት መጥቶሽ ልትሞቺ ትቻለሽ። ያ ማለት ይሄን ንብረት ትተሽ ሄድሽው ማለት ነው ለዘላለም። በቃ ታዩ በእናትሽ እንደዚህ እናስብ እስኪ፣ በዚህ በጾም ይሄንን እናስብ።
ለዚህ ነው የፈለኩት እኔ እንግዲህ ያው ምክር ብጤ
እኔ አላወኩም እውነት ለመናገር እኔ ያው detail ኡን በደንብም እንትን ስላላልኩኝ
ለመሰለሽ እኔ ደግሞ እኔ እንጃ ለምን እንደሆነ አላውቅም፣ ውስጤ ቶሎ አይፈታልኝም። እውነት
ታይዋ ማለት በቃ በዚህ በጾም በቃ ወይኑ እንደዚህ አይነት ነገር አይሰራም። ቢያጠፋም ባያጠፋም አሁን ያለፈ አልፏል። ለወደፊቱ እንግዲህ እመቤቴ ማርያም እሷ ማካከላችሁ ትግባ፣ የገባው ሰይጣን ታውጣ።
ሁሌ እለምናታለሁ እኮ እኔ ሁሌ።
እኔ ቤተሰብ በነገራችን ላይ እኔና ያው ባለፈውም ብያለሁኝ ያየሁትን ነገር ነው የምናገረው። እኔ እሷ ጋር ጥፋት ካየሁ እሷን ነው የምናገረው፣ እሱ ጋር ካየሁ በፊትም እሱን ነው የምናገረው። እውነት ነው። እኔ እግዚአብሔር በሚያውቀው ስንገናኝም እኔ ምንም አይነት ክፋት አላየሁበትም ይሄ ልጅ ማለት ነው። ይሄ ማለት ምናልባት አላውቅም የሰው ስራም እጅም ሊሆን ይችላል፣ አይታወቅም። ሰው ለሰው አይተኛም ማለት በአንዲት ነገር ተበለጥኩ ብሎ ነው ለሰው የማይተኛ ማለት ነው። ምክንያቱም ብዙ ክፋትን እናያለን፣ ጸበል ቦታ ስንሄድ ብዙ ነገር እንሰማለን። ይሄ ነገር ደግሞ በእግዚአብሔር ደጅ ብቻ ነው የሚፈጠው። እንደውም አንድ እህት ወንቅሼት ይሂዱ እባክሽን እባክሽን እዛ ሸኛቸው እያለችኝ ነበርና እንደ እግዚአብሔር መልካም ፈቃድ ሆኖ እኔ ወደ እግዚአብሔር ደጅ ነው የምመክራችሁ። ይሄ ንብረት ንብረት አትበሉ፣ ተውት፣ አላፊ ነው። ተነሽ አሁን እዛ ቤት እንግባ። ቆይ እስኪ ይሄን ሁሉ ለፍልፌ ሰዓት የለኝም እኔ የዚህ 11 ሰዓት ሆኗል ስንመጣ ራሱ ወይ ነው እንትን አትበይ፣ አታናጂ። ምን ትሰሪያለሽ እዚህ እንዴ?
እዛም ይሞቃል እኮ እዛም እንደዚሁ።
ይሄ በሩ እዚህ ፊት ለፊት አንድ ያለው ምን ነው የሞቀሽ? አራት ታስመስይ በኪዳነ ምሕረት።
እኔም ይሄ ነው ደስ የሚለኝ። በቃ እዚህ ነው የሚመቸኝ። አይ አላስከፋሽም አንቺን በሂደት።
እኔ ፍራሽ ላይ ተኛለሁ፣ ችግር የለውም። እዛም ቢሆን አልጋ ላይ ተኛለሁ።
አሁን እኮ ሲጀመር ጾም ነው። እኔ አንድ ላይ ላስተኛችሁ አይደለም፣ ግን ደግሞ ግቢ፣ እዛ ግቢ ነው የሞቀ ቤት ግቢ። እዚህ ጋር በሩ ፊት ለፊት ነው። እኔ እንዴት ልበልሽ?
እኔም ሀሳቤን ስብስብ አድርጌ ልተኛ። አሁን እኮ ሌሊት ራሱ አልተኛም። እኔ በእውነት በር ላይ ስለሆነ የቤት አንዱ ገብቶ እንትን ምን ያደርጋት ሲሆን ምናምን ብዬ በጣም ነው የምሰጋው።
እንቅልፍ አይወስደኝም።
የሰው ልጅ ደግሞ ለመለወጥ ስሞክር አንቺ
ውሻ በጮኸ ቁጥር እኔ በጣም ነው እንትን የምለው።
እኔ ይሄ ነገርም እንዳለ አላወቅኩም ለመናገር ማለት በቃ ሁለታችሁ ትፈታላችሁ ብዬ ነው።
ለዛ
በእናትሽ እኔም በእናንተ እየገባሁ ሁሌ በቃ ልጨቃጨቅ ወይ ነው።
አይ ልቡ አሁንም እኮ ንጹህ አይደለም። በቃ
እኮ እዛ ቤት እንግባ ፍቺ በቃ ታዩ እያልኩሽን እየሰማሽኝ ነው እንዴ? ጠዋት 3 ሰዓት ኖራ 4 ሰዓት ሞተች። አሁን እሺ ሟች የምትሞቺ አሁን ቢሆንስ? እሺ ተረሽ አሁን ደርሶ ቢሆንስ? ለንስሐ ሞት ያብቃኝ ብለሽ ጸሎት አድርጊ። ታዩ በቃ ይሄ ተራ ነገር፣ ይሄ አለማዊ ነገር ታዩ። በእግዚአብሔር አውቃለሁ፣ ሁላችንም አለማዊ ነን ማለት እግዚአብሔርን የሚያዛዝን ነገር ነው የምንሰራው። እኔ አንድ ቀን የጽድቅ ስራ ሰርቻለኝ ብዬ አላውቅም። እመቤቴን ወላዲተ አምላክን ግን እንደ ክፋቴ ሳይሆን እንደ መልካም ቸርነቱ በቃ እኔ የማይገባኝን ቦታ ነው የሚሰጠኝ።
እሱ ፈጣሪ ነው
ተመስገን ብዬ እንኳን ማላቅ
እኛ በምንሰራ ስራ ቢሆን እኮ ሰከንድ ነው እንቆያለን እንዴ? እኛ በእኔ አብሶ እኔ
ደግሞ እያወቅን ደግሞ የዚህን አልገፈን ፈጣሪንም አናዛዝን። እኔ እውነት ለአንቺ የሚሰበስበው ሽማግሌ የለም። ተነሽ እንደው አንተም በዚህ በጾም ይዣለሁኝ ምንም ነገር ከእንግዲህ እንዳትቀየር። እውነት እኔ አንተ ጋር ፍራቻ እንድኖረኝ አታድርገኝ። በዛ ላይ እኔ busy ነኝ፣ ሁሌ መምጣት አልችልም። ወይ ነው ተነሽ በእናትሽ እሺ በይ። ሰዓት የለንም፣ የምንሄድበትን ቦታ ታውቂያለሽ። እንግባ።
እሷ አስባልኝ ከጅብ እንዳስገባችኝ እኔ ከዛ በላይ ነው ማስብላት እኮ በእውነት።
ነገር አትብይ። አንቺ እየሰማሽ ነው?
እየሰማሁሽ ነው። እውነት ለዚህ አይደል እንትን ብለሽ የመጣሽልኝ።
ምን የከፋሽ ነገር አለ? እዚህ ካሜራውን እንዝጋው ነበር እናውራ። በቃ ባሮክስ እናውራ። እንግዲህ ውድ ቤተሰብ ያለውን ነገር በደንብ አወራታለሁኝ። እንግዲህ ቤቷ አስገብቻት ሄዳለሁኝ። እኔ ይሄንንም አላወቅኩም እውነት ለመናገር በቃ ታማለች ብሎ መጥቶ ስለምነኝ ብቻ ነው እኔ ለማየት የመጣው።
ግራ ሲገባኝ እኮ ነው እኔ በእውነት ይኸው እንዳየሻት ነው እንግዲህ ምንም አልተፈታችም ጭራሽ ምንም ደስተኛ አይደለችም። እኔ ደግሞ ደስተኛ ካልሆነች ምን እንጃ ግራ ግብት ብሎኛል።
አይዞህ በቃ ሁሉም ይፈታል። ይሄ የሰይጣን ስራ ነው ሲጀመር። እመቤቴ ማርያም ማላችሁ የፈጠረን አምላክ የት ሄዶ ነው ለዲያብሎስ የኛ በር የምንከፍተው? ለማንኛውም ውድ ቤተሰብ መልካም ጾም ይሆንላችሁ።